ኢትዮጵያውያን እንደ ዓይናቸው ብሌን የሚጠብቁት ታላቁ የኢትዮጵያ ህዳሴ ግድብ ከ11 ዓመታት በኋላ የመጀመሪያው ምዕራፍ ኃይል የማመንጨት ስራ ጀምሯል። ነገር ግን ግብጽና ሱዳን ግድቡ ኃይል ማመንጨት መጀመሩ በተበሰረ በሰዓታት ልዩነት ኢትዮጵያ ሶስቱ ሀገራት በካርቱም የፈረሙትን የመርሆች ስምምነት በመጣስ ኃይል አመነጨች ሲሉ የተለመደ ክሳቸውን አሰምተዋል። በጉዳዩ ላይ የኢትዮጵያ ዜና አገልግሎት ያነጋገራቸው የውሃ አስተዳደር አማካሪው አቶ ፈቅ አህመድ ነጋሽ ግብጽና ሱዳን ተጥሷል በሚሉት የመርሆች ስምምነት ኢትዮጵያ ኃይል እንዳታመነጭ የሚከለክል አንቀጽ የለም ይላሉ። የኢትዮጵያ ግብጽና ሱዳን መሪዎች እንደ አውሮፓውያን አቆጣጠር በ2015 በሱዳን ርዕሰ መዲና ካርቱም የተፈራረሙትን የመርሆች ስምምነት ግብጽና ሱዳን ሆን ብለው በተሳሳተ መንገድ እየተረጎሙት መሆኑንም ነው የተናገሩት።
ታላቁ የኢትዮጵያ ህዳሴ ግድብ የተለየ ባህሪው ግድቡ ተገንብቶ ካለቀ በኋላ ውሃ የሚሞላ አይደለም። ግድቡ ይገነባል፣ ከፍ ባለ ቁጥር ውሃ ይሞላል፣ ኃይል ያመነጫል። እነዚህ ሶስቱ ተያይዞ የሚሄዱ ናቸው፣ የሚነጣጠሉ አይደለም። እና ራሱ የግድቡ የግንባታ እቅድ ስል ይሄን ሁሉ ያካተተ ነው። እነሱም አላቸው ሰነዱን፣ የግድቡን የግንባታ እቅድ ሰነድ አላቸው። በዛ ሰነድ ላይ የግድቡ ግንባታ ማለት በግልጽ ቁጭ ብሏል። ግድቡ ይገነባል፣ ውሃ ይሞላል፣ ኃይል ያመነጫል። ይህን ያካተተ ነው። ይህ ሂደት ደግሞ በትይዩ ይሄዳል ብሏል ከነኚህ ስርዓቶች ጋር። ስለዚህ የትም ቦታ ላይ ኢትዮጵያ ውሃ እንዳትይዝ ወይንም ግድቡ ውስጥ ውሃ እንዳትሞላ ወይንም ኃይል እንዳታመነጭ የገባችው ግዴታ የለም።
ግብጽና ሱዳን የግድቡን ኃይል ማመንጨት የሚቃወሙት እንደ አውሮፓውያኑ የዘመን ቀመር በ1929ና በ1959 ውሃውን በብቸኝነት ለመቆጣጠር ያወጡት ሕግ እንዳይነካባቸው በማሰብ መሆኑን ገልጸዋል። ነገር ግን ኢትዮጵያ ሶስቱ ሀገራት በመርሆች ስምምነት መመሪያ ከተስማሙ በመመሪያው መሰረት፣ ካልተስማሙ ደግሞ በራሷ መንገድ ግድቡን መሙላት፣ ውሃ መልቀቅና ኃይል ማመንጨት እንደምትችል አቶ ፈቅ አህመድ ጠቁመዋል።
ራሳቸው ኋላ ላይ ቆይቶ የፈጠሩት ነው። ብዙም ሳይቆዩ ነው በዚህ ስምምነት መሰረት ውሃ አትሞሉም የሚል ነገር ማንሳት የጀመሩት። ግን እንደዛ የሚል ነገር የለም። አንደኛ የግድቡ የውሃ ሙሌት መመሪያ ላይ ነው እንጂ መመሪያ ላይ ይስማማሉ ነው እንጂ የምለው ለመሙላት ይስማማሉ አይደለም። ይሄ በጣም የተለያዩ ነገሮች ናቸው። ያ ማለት ምን ማለት ነው? በመመሪያው ከተስማሙ በመመሪያው መሰረት ኢትዮጵያ ትሞላለች። በመመሪያው ካልተስማሙም ኢትዮጵያ በራሷ አካሄድ ትሞላለች ማለት ነው። አሁንም በውሃ አለቃቀም መመሪያ ከተስማሙ በዛ መሰረት ትለቃለች፣ ካልተስማሙ በራሷ መመሪያ መሰረት ትለቃለች።
ግብጽ እኔ ብቻ ልልማ፣ ሌሎች የዳር ተመልካች ይሁኑ የሚል አካሄድ እንጂ የግድቡ ኃይል ማመንጨት ጉልህ ጉዳት እንደማይደርስባት ጠንቅቃ ታውቃለች ብለዋል። የአስዋን ግድብ ለ2 ዓመታት የሚያገለግል ውሃ የመያዝ አቅም እንዳለው የገለጹት አቶ ፈቅ አህመድ የህዳሴው ግድብ የሚይዘው ውሃ እስከሚለቀቅ የሚቀንሰው በትነት ከሚጠፋው ብዙም አይበልጥም ሲሉ ነው የውሃ አስተዳደር አማካሪው አቶ ፈቅ አህመድ ነጋሽ የሚገልጹት።
አስዋን ግድብ ውስጥ ከዓመት በላይ ቆይቶ የሚተን በትነት የሚጠፋ ውሃ አለ። ያንን ውሃ እየተጠቀሙ ይቆያሉ። እሱን ውሃ ሲጠቀሙ የአስዋን ግድብ ዝቅ ይላል። ዝቅ ማለቱ ደግሞ የሚያመነጩትን አስዋን ላይ የኃይል መጠን ይቀንሳል። ይሄ ተጽዕኖ ነው፣ በግብጽ ላይ የሚደርስ ተጽዕኖ ነው። ይህ ተጽዕኖ ግን ትልቅ ተጽዕኖ ነው ወይ ብለን ጉልህ ነው ወይ ብለን ስናይ ጉልህ አይደለም። ከ6 እስከ 10% ነው ይቀንሳል ተብሎ የሚጠበቀው። ከ6 እስከ 10% ማለት ግብጽ አሁን በአመት ከምታመነጨው ከሁሉም ምንጮች ከምታመነጨው የውሃ ኃይል ጋር ስናስተያይ ወደ 0.7% ነው። ከ1% በታች ማለት ነው። እና ከ1% በታች መቀነስ ማለት ጉልህ አይደለም በማንኛውም መመዘኛ።
ግብጽ በህገ መንግስቱ አንቀጽ 44 ላይ ያሰፈረችው መንግስት በናይል ወንዝ ላይ ያላትን ታሪካዊ መብት ይከለክላል የሚለው አገላለጽ ለሌሎች ተፋሰስ ሀገራት እውቅና ያልሰጠና የራስ ወዳድነትን ሀሳብ የሚያሳይ መሆኑንም አመልክተዋል። ኢትዮጵያ በግብጽ ለተፈረመው ሁሉም የውሃ ስምምነቶች እውቅና አልሰጠችም፣ ባልፈረመችውና እውቅና ባልሰጠችው ህግ ተጠያቂ አትሆንም ሲሉ አቶ ፈቅ አህመድ ነጋሽ ተናግረዋል።
ኢትዮጵያ አንድም ቀን ለግብጽ የውሃ ድርሻ እውቅና ሰጥታ አታውቅም። ምክንያቱም እነኚህ ሀገራት የ1929 የ1959 ስምምነት ሲፈራረሙ የኢትዮጵያን እንደ አገር መኖር እውቅና አልሰጡም። ምክንያቱም ኢትዮጵያ የምትባል ሀገር 86% ውሃውን የምታመነጭ አገር እያለች ሁለቱ ብቻ ሲደራደሩ ይህችን አገር መኖሯን ራሱ ክደዋል ማለት ነው። ኢትዮጵያ ደግሞ የእነሱን እንደ አገር መኖር አልካደችም፣ ግን እነሱ አለን የሚሉትን የውሃ ድርሻ አልተቀበለችም፣ እውቅና አልሰጠችም። ይህ ሁሌም ሁለቱ ሀገራት በተለይ ለግብጽ የእግር ውስጥ እሳት ሆኖ ያንገበግባቸዋል። ማንኛውንም ስራ ኢትዮጵያ ስትሰራ ያንን የውሃ ድርሻችንን ይቀንሳል ስለሚሉ መቃወማቸው አይቀርም።
ኢትዮጵያ የየትኛውንም ሀገር ጥቅም ሳትጎዳ የራሷን ፕሮጀክት በራሷ መንገድ መስራት ትችላለችም ብለዋል።